They take the bell in the final of the women's 5,000 metres. Gudaf Tsegay leads.
ኢትዮጵያ አሸናፊነቷን የሚጠይቁ ድምጾች ሲሰሙ አይበገሬ ልጆቿ ድሏን ለማብሰር ፈትለክ ሲሉ ዓለም ልቧ ተንጠልጥሎ ታያታለች።
She got a silver in the 1500, to which she did. The former world junior champion and world cross country champion. Gudaf Tsegay.
ከፈተና ቀጥሎ ስኬት እንዳለ የሚያውቁት ልጆቿ ለሰንደቋ ከፍታ ለሕዝቧም ክብርና ሳቅ ይሆን ዘንድ ድልን በድል ደራርበው የአሜሪካዋን ኦሪገን እጇን በአፏ አስጭነዋል።
Shoulder, Obiri's closing. She drifts out. Letesenbet Gidey.
አለማመስገን ንፉግነት እንደሆነ የምታውቀው ኢትዮጵያም አኩሪ ልጆቿ በጢያራው ከች ሲሉ ቀን ከሌሊት ከቤተ መንግስት እስከ አደባባይ፣ ከግለሰብ እስከ ተቋማት ጀግኖቿን ስታመሰግን ውላለች። የሕዝብ ተወካዮች ምክር ቤት አመራርና አባላትም ኢትዮጵያ ታመስግን መርሃ ግብርን ጀግኖቹን ከማመስገን ጋር አዋደው አካሂደዋል። ጀግኖች አትሌቶች ያስመዘገቡት ድል ኢትዮጵያውያን በፈተና ወጀብ ውስጥ ሆነንም ማሸነፍ እንደምንችል ምስክር ነው ሲሉ የሕዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ ወይዘሮ ሎሚ በኦ ተናግረዋል።
የተመዘገበው ድል እኛ ኢትዮጵያውያን በፈተና ወጀብ ውስጥ እንኳን ሆነን ማሸነፍ እንደምንችል ያስመሰከርንበት ታሪካዊ ድርብ ድል ነውና በድጋሚ ሁላችሁም እንኳን ደስ አለን ለማለት ፈልጋለሁ። ሀገራዊ ፍቅርና የሕዝብ ክብር ከማንኛውም የግል ፍላጎት እንደሚበልጥ በተግባር ተንጸባርቋል። ይህን የተገኘውን አስደማሚ ድል አንድ በሚያደርጉን ጉዳዮች ዙሪያ ተናበንና ተግባብተን የሀገራችንና የሕዝባችንን ዘርፈ ብዙ ብልጽግና እውን ልናደርግ አስፈላጊ ሁሉ እንድናደርግና እንድንተባበር ጥሪዬን ማስተላለፍ ፈልጋለሁ።
በመርሃ ግብሩ ላይ የተገኙት የምክር ቤቱ አባላት በተገኘው ድል መደሰታቸውን ገልጸው በሩጫው መም ላይ ብቻ ሳይሆን በተሰማራንበት መስክ ኢትዮጵያ ድሏ ይጸና ዘንድ ልንተጋ ይገባል ብለዋል።
የዛሬው ልዩ የሚያደርገው በእኔ እምነት ስፖርት ብቻ አይደለም ያሸነፍነው። ስፖርት ብቻ ስላላሸነፍን አገር ነው ያሸነፈው፣ ኢትዮጵያ ነች ያሸነፈችው። አትሌቶቻችን በብዙ ነገር ውስጥ ሆነው ነው አሸንፈውልን የመጡትና ይሄ ለእኔ ትልቅ ደስታ፣ ትልቅ ክብር፣ ኢትዮጵያውያን በብዙ ነገር ውስጥ ሆነን አገራችንን እንዴት እንደምንወድ፣ ልባችን ከኢትዮጵያ ጋር ምን ያህል ጠንካራ እንደሆነ፣ ምን ያህል ሁላችን ስንተባበር ማሸነፍ አይደለም መዝለቅ፣ ማጠንከር እና ብዙ ነገሮች መስራት እንደምንችል ከነዚህ አትሌቶቻችን ስለተማርኩበት ነው በጣም ደስ ብሎኝ የማከብረው ያከበርኩት።
መተባበር ካለ፣ የእውነት የሀገር ፍቅር ሁላችንም ውስጥ ካለ ማሸነፍ ይቻላል። ኢትዮጵያ በሩጫ ላይ ነች። በሩጫ ላይ ነች የምንለው ምንድን ነው? በኢኮኖሚው በሩጫ ላይ ነች። በማህበራዊ ዘርፍ ሩጫ ላይ ነች። በርካታ እቅዶችን አቅዳ እየሮጠች ነው ያለችው። ያ እንዳይሳካ ግን በርካታ እንቅፋቶች አሉ። ወደኋላ የሚስቡ፣ የሚጎትቱ፣ ተስፋችን እንዳይሳካ የሚያደርጉ እንቅፋቶች አሉ። ያን ሁሉ መሻገር ግን እንደሚቻል፣ ማሸነፍ እንደሚቻል አትሌቶቻችን ጭምር እያመጡ ያሉት ድል ኢትዮጵያን ከፍ የሚያደርግ እንደሆነ እናያለን። እና ያለን መልእክት ምንድን ነው? በትልቁ ሁላችንም በያለንበት ተቋም፣ በያለንበት ሙያ ከልብ ተግባብተን ከሰራን፣ ከልብ ለሀገራችን ተግተን ሌት ተቀን ከሰራን ውጤት ማምጣት ይቻላል።
ከድል በላይ ነው የሚባለው በምክንያት ነው። ለምን ቢባል ኢትዮጵያን መፈተን ይቻላል። ኢትዮጵያን ማሸነፍ ግን አይቻልም። ኢትዮጵያን ሊረባረቡብን ይችላሉ፣ ግን ሊያሸንፉን አይችሉም። በዚህ በአትሌቲክሱ የተገኘው ውጤት፣ ልጆቹ ያሳዩን ጥንካሬ ለሌላው ዘርፍ፣ ለተሰማራንበት ዘርፍ ትልቅ ጥንካሬ፣ ለምንሰጠው መልስ ጥንካሬ ነው። ለምናደርገው ዲፕሎማሲ ጥንካሬ ነው። ለዓለም አቀፍ ግንኙነታችን ትልቅ ጥንካሬ ነው።
የጠቅላይ ሚኒስትሩን ጥሪ መሰረት በማድረግም የምክር ቤት አባላቱ የኢትዮጵያ ታመስግን መርሃ ግብርንም አካሂደዋል።